የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችንን ይዘን መጥተናል። በቅድሚያም አርዕስተ ዜናዎቹን። ሰበር የድል ዜና። በሸዋ ጣርማበር ደብረ ሲና ሸዋሮቢት ራሳ ሳምንት ያስቆጠረው የሸዋ ጠቅላይ ግዛት እዝ ተጋድሎ ድል ቀንቶታል። የአሜሪካ መንግስት አገዛዙ ሊከስ መሆኑ ተሰማ። በአማራ ክልል በተወሰደው የቅጣት እርምጃ 22 የሚሊሻ አባላት ሲደመሰሱ ከ7 በላይ የሚሆኑ ከባድ ቁስለኛ ሆነዋል። በሳምንቱ ከ66 የመሬት መንቀጥቀጥ የተከሰተ ሲሆን ስድስቱ በሬክተር ስኬል ከ5 በላይ ተመዝግቧል ተባለ። ምስራቅ ወለጋ ዞን ጊዳይ አያና ወረዳ አሊ ቀበሌ ላይ ትጥቅ ፍቱ እያሉ ማህበረሰቡን ሲያሳድዱ የነበሩ የአገዛዙ ሰራዊቶች ተደመሰሱ። የመሬት መንቀጥቀጡ በከሰም ስኳር ፋብሪካ አካባቢ ጉዳት አደረሰ። እነዚህና ሌሎች ዝርዝር ዜናዎችን ይዘን የመጣን ሲሆን እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቻችን እናልፋለን። ሰበር የድል ዜና። በሸዋ ጣርማበር ደብረ ሲና ሸዋሮቢትና ራሳ ሳምንት ያስቆጠረው የሸዋ ጠቅላይ ግዛት እዝ ተጋድሎ ከሳምንት በላይ በሸዋ ወደ ራሳ ያለ የሌላ ኃይሉን ለቃቅሞ ወደ ራሳ ለመግባት የሞከረው ምርኮኛው ብርሃኑ ጁላ ሰራዊት መውጫ ጠፍቶት በራሳ ሸለቆች ላይ እየረገፈ ይገኛል። በረሃብና በውሃ ጥም የተዝለፈለፈው ወራሪው ሴት ደፋሪ የአብይ አህመድ ስልጣን ጠባቂ ቅጥረኛ ሰራዊት ወደ አልሞ ተኳሾቹ ቄ ዘው ብሎ ገብቶ መውጫ ጠፍቶት እየረገፈ ይገኛል። በቁማቸው ድሽቃን እንደ ክላሽ የሚተኩሱት የመከታው ማሞ ልጆች ዛሬ አድማሱን ባሰፋው አውደ ውጊያም በጣርማበር ደብረ ሲና ሾላ ሜዳ ላይ በሞርተር የታገዘ ትልቅ ትንቅንቅ እየተደረገ ይገኛል። አርበኛ ስንታየው ማሞ ራምቦ ክፍለ ጦር ማንበገር ንጉስ ሻለቃ ከደብረ ሲና ጣርማበርና ሻላ ሜዳ የጠላትን ኃይል እየገረፈ ይገኛል ብለዋል። በተጨማሪም የአጼ ዘርዓ ያዕቆብና ክፍለ ጦር ጣይቱ ብርጌድ አንድ ሻለቃ በራሳቸው አውደ ውጊያ እየተሳተፈች ነው። በሌላ ግንባር ደጃዝማች ተሰማ እርገጤ ክፍለ ጦርና 7 ለ70 ክፍለ ጦሮች በሸዋሮቢት ዙሪያ ማፉድና ገደባ የጠላትን ጦር እያረገፉት ይገኛሉ። በአውደ ውጊያው የጠላትን ዙ 23 ከጥቅም ውጪ ሲሆን ከሸዋሮቢቱ አካባቢ ያለው የጠላት ኃይል መድፍ እያስወነጨፈ ይገኛል። በተመሳሳይ ገደባ ጊዮርጊስ ላይ የጠላት አንድ ራኦል ሲማረክ የአንድ ሻለቃ በላይ ኃይል ተደምስሷል። የአሜሪካ መንግስት አገዛዙን ሊከስ ነው ተባለ። አገዛዙ የአሜሪካን ሉዓላዊነት የሚዳፈሩ ተግባራትን ፈጽሟል ሲሉ የዩናይትድ ስቴትስ የደህንነት ተቋም ከፍተኛ ባለስልጣን አስታውቋል። ክሪስቶፈር በርግስ የተባሉት የተቋሙ ተመራማሪ ባወጡት ጽሑፍ አገዛዙ የአሜሪካን ወታደራዊ ጉዳዮችን ለመሰለል ብሎም የሳይበር ጥቃት ለመፈጸም ሞክሯል ብለዋል። በዚህም ከፍተኛ የዩናይትድ ስቴትስ ባለስልጣናት ተሰልለዋል ብለዋል። ይህም የሀገሪቱን ሉዓላዊነት እንደሚዳፈርና አሜሪካ ተገቢውን ቅጣት ለመፈጸም እንደምትገደድ አስታውቀዋል። በ2024 ቻይና፣ ሰሜን ኮሪያና ኢራን አሜሪካንን ለመሰለል መሞከራቸው የታወቀ ሲሆን ጨፍጫፊው አብይ እዚህ ውስጥ ምን እንዳመጣው ብዙዎችን አስገርሟል። ካላቅሙ መንጠራራት የዘውትር ቅዠቱ የሆነው አገዛዙ አሁን ደግሞ ከአሜሪካ ጋር መላተም መጀመሩ ብዙዎችን አስገርሟል። የአሜሪካ ማዕከላዊ የስለላ ድርጅት ሲአይኤ ጉዳዩን እየመረመረ እንደሚገኝ ተነግሯል። በአማራ ክልል በተወሰደው የቅጣት እርምጃ 22 የሚሊሻ አባላት ሲደመሰሱ ከ7 በላይ የሚሆኑ ከባድ ቁስለኛ ሆነዋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ ዛሬ ረፋዱ ላይ በወሰደው እርምጃ ጠላትን ማንበርከኩን ቀጥሏል። በራሱ ተነሳሽነት ከድቦ ከተማ ተነስቶ የጉጭ መገራ ተራራ የሰፈረውን የአገዛዙን ምንጣፍ ጎታች የሚሊሻና ፖሊስ አባላትን ሙሉ ከበባ ውስጥ በማስገባት ከፍተኛ ጥቃት የከፈቱት የአባይ ሸለቆ ብርጌድ የምድር ድሮኖች ጠላትን መተንፈሻ በማሳጣት በሜዳው አንጠባጥበውታል። ከይመገራ ተራራ እየፈረጠጠ ወደ ድቦ ከተማ የሮጠውን ኃይል ፊት ለፊት ያጣደፉት ነበልባሎቹ በግራ አቅጣጫ በቀጨን ወንዝ በኩል ሌላ ተጨማሪ ኃይል በማሰማራት የሚፈረጥጠውን ኃይል በመቁረጥ ወደ ምጥግና በረሃ አፋፍ በመግፋት ረፍርፈውታል። መሽጎበት የነበረውን የድቦ አንደኛ ደረጃ ትምህርት ቤት በመክበብ ምሽግ ጠባቂ አነስተኛ ኃይሉንም በመደምሰስ አኩሪ ጀብድ ፈጽሟል። ራሱን መከላከል በማይችልበት ሁኔታ ከፍተኛ ሩምታ የተከፈተበት ጠላት በርካታ አስክሬኖቹ በምጥግና በረሃ ተፈጥፍጠዋል። በዛሬው የቅጣት እርምጃ የ27 በላይ ሚኒሻዎች ሲደመሰሱ ከ9 በላይ የሚሆኑ ከፍተኛ ቁስለኞች ሆነዋል። እስካሁን ከተደመሰሱት መካከል በስም የሚታወቁ ካሴ ሞኝነት፣ እባቡ ዝጋለ፣ እንዳይከፋኝ አወቀ፣ ውዱ ገዳሙ፣ የገራው ታየ፣ እባብሰው፣ የዋሽ ተሾመ፣ ሻምበል መንጋው፣ እባብዬ፣ አብዩ ሀይዴ፣ መልሰው ተስፋው፣ ጸጋዬ መኮንን፣ ምስጋን ይገኙበታል። ከእነኚህ የሚሆኑበት መርጡለ ማርያም አንደኛ ደረጃ ሆስፒታል እየታከሙ ሲሆን 9 ክላሽ፣ 2 ብሬን ሸንሸን ከ400 ጥይት ጋር 25 የእጅ ቦምብ፣ 3 የክላሽ ጥይት ካዝና ተማርኳል። በሳምንቱ 66 የመሬት መንቀጥቀጥ የተከሰተ ሲሆን ስድስቱ በሬክተር ስኬል ከ5 በላይ ተመዝግቧል። በኢትዮጵያ እስከዛሬ ከተመዘገበው በመጠን ከፍ ያለ የመሬት መንቀጥቀጥ መከሰቱ ተነግሯል። ሌሊት 9 ሰዓት ከ52 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ከፍ ያለ እንደነበር የተነገረ ሲሆን የመሬት መንቀጥቀጥ በሬክተር ስኬል 5.8 ሆኖ መመዝገቡን የአሜሪካ የጂኦሎጂካል ሰርቬይ መረጃ ያሳያል። ከፍተኛ የመሬት መንቀጥቀጥ በአቦምሳ አካባቢ የተከሰተ ሲሆን ንዝረቱ እስከ አዲስ አበባ ድረስ መሰማቱንና በተለይ ሌሊት ላይ የተከሰተው ርዕደ መሬት ንዝረቱ ከፍተኛ እንደነበር ነዋሪዎች ተናግረዋል። በኢትዮጵያ በጣም ከፍተኛ የሆነና በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ሲከሰት ካለፉት 10 ዓመት ወዲህ ለመጀመሪያ ጊዜ መሆኑን በቮልካኖ ዲስከቨሪ መረጃ ያመለክታል። በአጠቃላይ ባለፉት 24 ሰዓት ውስጥ በኢትዮጵያ ከ5 በላይ የመሬት መንቀጥቀጦች የተከሰቱ ሲሆን ከነዚህም ውስጥ ሶስቱ በሬክተር ስኬል ከ5 በላይ ሆነው ተመዝግበዋል። ከነዚህም ውስጥ ትላንት ምሽት 2 ሰዓት ላይ በፈንታሌ ዙሪያ በሬክተር ስኬል 5.5 እንዲሁም ቀን 11 ሰዓት ከ27 ላይ በሬክተር ስኬል 5.2 የሆነ የመሬት መንቀጥቀጥ ተከስቷል። በኢትዮጵያ ባለፈው አንድ ሳምንት ውስጥ በአጠቃላይ ከ66 በላይ የመሬት መንቀጥቀጦች የተከሰቱ ሲሆን ከእነዚህ ውስጥ ስድስቱ በሬክተር ስኬል ከ5 በላይ ሆነው ተመዝግበዋል። ምስራቅ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌ ላይ ትጥቅ ፍቱ እያሉ ማህበረሰቡን ሲያሳድዱ የነበሩ የአገዛዙ ሰራዊት ለአሰሳ በወጡበት ሙሉ በሙሉ ተደምስሰው ሁለት በተአምር ተርፈው ሩጦ ማምለጣቸው ተረጋግጧል። ነገሩ እንዲህ ነው። ትጥቅ ፍቱ እያሉ በወረዳና በዞን አመራሮች መሪነት ህዝቡን ሲያማርሩት ማህበረሰባቸውን እንዳይጎዳ በሚል ትልልቁ ማህበረሰብ ሲያስረክብ ህዝባችንን አናስጎዳም በሚል ወጣቱ በሙሉ ጫካ ይገባል። የፋኖ ቤተሰብ ናችሁ፣ ፋኖ ናችሁ እያሉ ሲያስሩ ሲደበድቡ ሰንብተው ያልረኩት ያገዛዙ ሎሌ ሰራዊቶች ፋኖዎች አሉ ወደሚባሉበት ቦታ በጥቆማ ለአሰሳ ይወጣሉ። ጀግኖቹ ለህዝባችን ብለን እንጂ እናንተን ፈርተን መሰላችሁ የምንሸሻችሁ ብለው እሳት ጎርሰው ጠበቋቸው። ጦርነቱ ተጀመረ። ከፊታቸው የሚቆም ግን አልተገኘም። ሁለቱ ከኋላ የነበሩት በተአምር ሩጠው ሲያመልጡ፣ ሌላው ያገዛዙ ጥምር ጦር በወጣበት የአሞራ ቀለብ ሆኖ መቅረቱ ተረጋግጧል። በአዋሽ ፈንታሌ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ በከሰም ስኳር ፋብሪካ አካባቢ ጉዳት ማድረሱ ተገለጸ። በአፋር ክልል የመንግስት የልማት ድርጅቶች ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ ሀሰን ዳውድ ለጋዜጣ ፕላስ እንዳስታወቀው በአካባቢ ተደጋጋሚ የመሬት መንቀጥቀጥ ተከስቷል። የግለሰብ መኖሪያ ቤቶችና ተቋማት ላይም ጉዳት እያደረሰ ይገኛል። የመሬት መንቀጥቀጡ ከመጠነኛ ከፍ ወዳለ ደረጃ የተሸጋገረ መምጣቱን ተከትሎ በአካባቢው በመኖሪያ ቤቶችና መሰረተ ልማቶች ላይ ጉዳት እያደረሰ ነው ያሉት አቶ ሀሰን በተለይ ከትላንትና ጀምሮ የነበረው የመሬት መንቀጥቀጥ ጉዳቱን ከፍ እያደረገው እንዳለ ጠቁመዋል። እስካሁን በሰው ሕይወት ላይ ያደረሰው አደጋ ባይኖርም የስኳር ፋብሪካውን ጨምሮ በአካባቢው ባሉ የማህበረሰቦች መኖሪያ ቤቶች ላይ ጉዳት አድርሷል ነው ያሉት። ይሁን እንጂ በአካባቢው የከሰም ግድብ እስካሁን ባለው ሁኔታ ጉዳት እንዳልደረሰበት ጠቁመዋል። ንዝረቱ አሁንም እየቀጠለ እንደሚገኝ ጠቅሰው ዜጎችን ከአካባቢው የማስወጣት ስራ በስፋት እየተሰራ እንዳለ አስታውቀዋል። የከሰም ስኳር ፋብሪካ ሰራተኞችም ከአካባቢው እየወጡ እንዳለ ተናግረዋል። ትላንት ሌሊት 9 ሰዓት ከ53 ላይ ከሰሞኑ በመጠኑ ከፍ ያለና ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 5.8 የተመዘገበ የመሬት መንቀጥቀጥ መከሰቱ ይታወቃል። ተመራጩ ፕሬዝዳንት ትራምፕ በኒውዮርክ የወንጀል ክስ የገንዘብ ማቆያ ጉዳዮችን ለመጣል ያቀረቡትን ጥያቄ አርብ ዕለት ውድቅ ተደረገ።
የኒውዮርክ ዳኛ ሁዋን መርሻን በጠቅላይ ፍርድ ቤት ፕሬዝዳንታዊ ያለመከሰስ መብት ውሳኔ ላይ በመመስረት ትራምፕ ከጉዳዩ እንዲነሱ ያቀረቡትን ጥያቄ ውድቅ አድርጎታል። የቅጣት ውሳኔ ለጃንዋሪ 10 ከቀኑ 10 ሰዓት ተኩል ላይ ተቀጥሯል። ተመራጩ ፕሬዝዳንት በአካልም ሆነ በተጨባጭ የመቅረብ አማራጭ አላቸው። ነገር ግን መርካን ተመራጩ ፕሬዝዳንት በእስር ቤት አልፈርድባቸውም ብለዋል። መርካን በውሳኔው ላይ ምንም አይነት የእስር ቅጣት ሊቀጣ እንደማይችል፣ ይልቁንም ያለ ቅድመ ሁኔታ ከመለቀቅ ቅጣት እንደሚወሰን ጽፏል። ይህም ማለት ምንም አይነት ቅጣት አይኖርም። ትራምፕ ጥር 20 ቀን 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ይፈጽማሉ ብሏል።